ሰላም፣ እንዴት ናችሁ? ቀን ከሌት ከናቲ ጋር ጀምሯል። እንግዲህ የሳምንቱን ዜናዎች ከኮሜዲ ጋር አዋስተን ይዘንላችሁ መጥተናል። ወደ ዜናዎቹ። አንዳንድ የዜና ምንጮች እንደሚሉት ከሆነ ቭላዲሚር ፑቲን በሕክምና ባለሙያዎች ለ3 ዓመት ብቻ በሕይወት እንደሚቆይ እንደተነገረው ሰላዮች ተናግረዋል ብለዋል። ይሄ ዜና እውነት ቢሆን ራሽያ ስትዘግበው የሰው ልጅ የሚኖረውም የሚሞተውም በፈጣሪ ምርጫ ነው ብላ ነው እንጂ አሁን ማንም ዶክተር ይሞታል ስላለ አይሞትም። ዩክሬን ደግሞ ስትዘግበው ፈጣሪ ለቅሷችንን ሰማ ብለው እንደሚሆን አያጠራጥርም። ያም ሆነ ይህ ግን ደፍሮ ለፑቲን ይህንን ወሬ የነገረው ዶክተር ካለ በሕይወት መኖሩን እጠራጠራለሁ። ይሄ ዜና ምኞት ከሆነ ግን ደህና ነገር ብትመኙ ምን አለበት? ሚሳኤል ያለው ማንንም የማይፈራን ሰው 3 ዓመት ሙሉ እንዲኖር ተመኝታችሁ ልታስፈጁን ነው? አረ እናገናዝብ እንዴ! አንድ ላይ ሰማይ ቤት ካልሄድን አላችሁ እኮ። ንግድ ባንክና አቢሲኒያ ባንክን ጨምሮ 16 ባንኮች በአጠቃላይ 1.8 ቢሊየን ብር እንደተጭበረበሩ ፍትህ ሚኒስቴር ገለጸ። ይቺ ብድር ላለማበደር ናት እንጂ ይሄ ሁሉ ገንዘብ መቼስ በቁማችሁ አይደለም። እኛ እኮ ራሳችንን ሳናምን እናንተን አምነን እናስቀምጣለን። እናንተ ተሰረቅን ትላላችሁ ወይ ደግሞ ሌባውን ንገሩ። እኔ ሌላው ያስገረመኝ ነገር 16 ባንክ ሙሉ መጭበርበራቸው ነው። ምን አለ እስቲ አሁን ልክ እንደዚህ ለመጭበርበሩ አንድ እንደሆናችሁ ስትሰሩም እንደዚህ አንድ ብትሆኑ። አሁን ቀልዳችሁን ትታችሁ በአንድ ላይ ሌባችሁን ፈልጉ። አሁን እኮ ለነገሩ አንድ ባንክ እኮ አይጠፋም። ይሄኔ ይጥቀማቸው፣ እኔ ሁሉን ለፈጣሪ ትቻለሁ የሚል። በዚሁ ከቀጠላችሁ ግን ባንኮች ራሱ ገንዘባችሁን ወይ ውጭ ባንክ ወይ ደግሞ እኛ ጋር ማስቀመጥ መጀመራችሁ ሁሉ አይቀርም። እንዳይነቃበት በማለት እንደ አሮጊት አስመስሎ ወደ ስዕል አውደ ርዕይ የገባው ግለሰብ የሞናሊዛ ስዕል ላይ ኬክ ለጠፈበት። የሰውየው ክፋት እንዳለ ሆኖ ግን ስዕሉ በመስታወት የተሸፈነ በመሆኑ ምንም ጉዳት አልደረሰበትም። እንደ ሰውየው ሐሳብ ቢሆን ኖሮ ሞናሊዛንና ዳቪንቺን prank አድርጓቸው ነበር። ዳቪንቺ ይህን ስዕል ሲስል 4 ዓመታት ፈጅቶበታል። ይሄ ሰውዬ በ100 ብር ኬክ ሊያጠፋ ማሰቡን ያልገባኝ። ምንም ደግሞ ያልገባኝ ነገር ግን እንደ አሮጊት ለብሶ የገባው ሞናሊዛ እንዳታውቀው ፈርቶ ነው ወይ ደግሞ አያቶች ውስጥ ከሞናሊዛ ጋር ጸብ የነበረበት አይጠፋም። ለእሷም ለመበቀል ሊሆን ይችላል። ያው ማለቴ ያኔ ሞናሊዛ ወጣት እያለች የልጁን ቅማያት ጭቃ ውስጥ ገፍትራ ታስቃባት ይሆናል። ያው በበጎ ለማሰብ ብዬ ነው። ቬንዙዌላዊው የ113 ዓመት የዕድሜ ባለጸጋ ትልቅ ሰው በመባል Guinness Book ላይ ተመዝግቧል። መታደል ነው። በቀስት ዘመን የተወለደው ሚሳኤል ማየት ማለት ከባድ ነገር ነው። አሁን እነ ባይደንና ፑቲን ምን አለ እሳቸውን እንኳን አክብረው ሰላም ቢሰጡ። አየ ልጅ ነገር ይላሉ እኮ። ከዚህ በኋላ ይሄን ሪከርድ ለመስበር ግን ከባድ ነው። የልጅ ልጆቻቸው ወደፊት የሆነ ነገር ማድረግ ሲፈልጉ ምን 113 ዓመት አይኖር የሚሉ ይመስለኛል። በነገራችን ላይ እኚህ ሰውዬ ስለ ትራምፕ ቢጠየቁ ያው ገና ልጅ ስለሆነ ነው እንዲህ የሚሆነው፣ ሲያድግ ሁሉንም ነገር ይተወዋል የሚሉ ይመስለኛል። ይሄንን ካልኩ ግን ይሄን ዜና ልለፈው፣ ደግሞ ተሳስተው ቢረግሙኝ ከመቅስፈት ነው የሚደርሰው። ረጅም ዕድሜ ተመኝቼሎታለሁ። ግን ይሄ ምርቃት ነው እርግማን ነው? ብቻ በቃ በዘለውስ ሆ። እንደ ተመድ ዘገባ በ5 ወር ብቻ 27,800 ሰዎች ከአፍሪካ ቀንድ ወደ የመን ተሻግረዋል። ይህን ዜና ስሰራ አንድ ነገር እፈራለሁ። በዜናው ህዝቡ ይማራል ወይስ ደግሞ ጭራሽ motivate ሆኖ ለመሄድ ያስባል? እውነቴን እኮ ነው። አንዳንዱ አሁን የመሄጃ መንገድ ነው ያጣው። በስህተት መንገዱን ከሰማ ጠዋት መንገድ ይጀምራል። ስለዚህ ምንድነው ነጥቤ? እኔ የለሁበትም። በነገራችን ላይ ቀንድ ላይ ሆነ አለመሰደድ ከባድ ነው። ተመድ ግን አሁን አሁን ሾካካ ሰው እየመሰለኝ ነው። ያው ግን ቢሆንም ደግሞ ነገሩ ከባድ ነው። በየወሩ 5,000 ሰው ከተሰደደ እኮ ከሆነ ጊዜ በኋላ አፍሪካ ውስጥ ማለቴ ቀንድ ላይ ያለው የሰው ልጅ የምናየው ራሱ አልፎ አልፎ ነው የሚሆነው።
አዲስ ጥናት እንዳመለከተው ከሆነ ቡና መጠጣት የሞት እድልን ከ16 እስከ 20% ይቀንሳል ተብሏል። እና እነ ማቱሳላ በቡና ነው የኖሩት ልትሉን ነው? እናንተ እኮ አታፍሩ። ቡና ጥይት መከላከያን ይተካል ትላላችሁ። ቢሆንም ባህላችን ነው አይደለም። የሞት እድል ቀንሶ ቢጨምር ራሱ እኛ እስከ 3 መጠጣት አናቆምም። ግን ይሄ ጥናት አሁን እውነት ቢሆንና ቡና ባንጠጣ በዚህ ኑሮ 30 ራሱ መግባት ከባድ ነው የሚሆነው ማለት ነው። ደግሞ ይሄንን ስል ነጋዴዎቻችን ዋጋ ጨምሩ አሏችሁ። ዜና ማቅረብም እኮ አልተቻለም። ለነገሩ ቡና ላይ ጥናት ብርቅ አይደለም። ባለፈው አሁን የመርሳት ችግርን ይቀንሳል የሚል ጥናት ወጥቶ ነበርና ያው በዚህ ምክንያት የቡና ሱሰኛ ወይም ደግሞ የቡና ማሳ ያለው ሳይንቲስት እንዳለ አያጠራጥርም። የአሜሪካን ፕሬዝዳንት ለመግደል የሞከረው ግለሰብ ከ41 ዓመት እስር በኋላ ተለቀቀ። ፕሬዝዳንት ሮናልድ ሬገን ከተፈጸመባቸው የግድያ ሙከራ የተረፉ ሲሆን ድርጊቱን የፈጸመው ተጠርጣሪ ላለፉት 41 ዓመታት በእስር ላይ ነበር። መቼስ ባይደንን ለመግደል አይመጣም ብለው ነው። የሚገርመው ሰውየው የአእምሮ ችግር እንዳለበት ፍርድ ቤቱ ስላረጋገጠ ነው የፈታው። አቤት ይሄኔ ጥቁር ቢሆን ከሞተ ራሱ ዘመን የለውም። አደለም ያመዋል ብለው ሊለቁት ይቅርና መቼስ ብቻውን ፕሬዝዳንት ለመግደል ከሞከረ ጤነኛ እንዳልሆነ ግልጽ ነው። ግን የገረመኝ 41 ዓመት ይሄን ለማረጋገጥ መልፋት ግን ሌላ የአእምሮ በሽታ ነው። ሰውየው ግን የዋዛ አይደለም። የራሱ YouTube channel ያለው ሲሆን በሱ ከፍተኛ ገቢ ያገኛል ተብሏል። ያው እና አሁን ባጠራቀመው ገንዘብ እንግዲህ ለመዝናናት እንደወጣ ቁጠሩት እንጂ ታስሯል ለማለት ነው ይከብደኛል። ትራምፕ አሜሪካ መምህራኖችን እንድታስታጥቅ ጠየቁ። ወይ አሜሪካ! እና አሁን አሜሪካ እረፍት ሰዓት ላይ ተማሪዎች አባሮሽ የሚጫወቱት በሽጉጥ ነው። አሁን ከማስታጠቅ ተማሪን ትጥቅ ማስፈታት አይሻልም ወይስ አንፈታም ብለው ነው? በነገራችን ላይ የታጠቀ ሰው ከባድ ነው። እሺ ቆይ አሁን እስቲ እንዴት ነው አሁን አስተማሪ የሚቀጣ? በሽጉጥ ሰደፍ ግንባርህን ይልህና እስቲ አንድ ያለቅሳለሁ በልና ገላግልሃለሁ የሚል ይመስለኛል። ሌላው ደግሞ ተማሪ ልክ ደብተር ሲረሳ አስተማሪው በሽጉጥ ሰደፍ እየደበደበው ሽጉጥህን አትረሳም፣ ደብተር ሲሆን ግን ትረሳለህ እያለ የሚቀጠቅጠው ነው ይመስለኝ። የመጨረሻው ዘመንማ ደርሷል። የዚምባብዌ ዜጎች በተባባሰው ኑሮ ውድነት ምክንያት የእግራቸውን ጣቶች በ40 ሺህ ዶላር እየሸጡ ይገኛሉ ተብሏል። እኔ ያልገባኝ የሚሸጡት ብቻ አይደለም የሚገዙትም ነው። በዚህ አይነት በአፍሪካ ቀንድ በኩል የሚሰደዱ ሰዎች ምን ያውቃሉ? መች ራሳቸውን አደጋ ላይ ጣሉ ያስብላል። መቼስ እየቆረጠ የሚገዛ ሰውዬ ገነት በመግባት ተስፋ ቆርጧል እንጂ በጤናውም አይደለም። እኔ አሁን የመንጌ ነገር ግን ያሳስበኛል። እንዴት አስችሎት ነው ዚምባብዌ የኖረው? አበሻ ግን ግደለኝ ግደለኝ። አበሻ እኮ በሕክምና እንኳን ላለመቆረጥ ሞቱን የሚመርጥ ነው። የእነዚህ ኧረ ይለያል ይለያል። ቆይ ግን እዛ የጤና ቢሮ አለ ካለስ ራሱ ምንድን ነው የሚሰራው? አንድም እግር በገንዘብ መቆረጥ የለበትም የሚል ንቅናቄ ያስፈልጋቸዋል። እንግሊዝ asylum ጠያቂዎቿን በሩዋንዳ ለመላክ መወሰኗ ይታወሳል። በእንግሊዝ የሚገኘውና ከአፍጋኒስታን የወጣው ዜግነት ጠያቂ ወደ ሩዋንዳ ልትላክ ነው ሲባል ራሱን ለማጥፋት ሞክሯል። አሁን ከእንግሊዝ በላይ 100% አእምሮን የተጠቀማለ የለም። ከአፍሪካ ጉዞውን ጠቅልለህ ቤተሰብህን ተሰናብተህ በአሮጌ ጀልባ ከደረስክ በኋላ በ plane ወደ ሩዋንዳ ከመመለስ በላይ ምንም የሚያም ነገር የለም። እና ይሄ ሰውዬ ችግር ሳይጥለው እዚህ ደርሶ ሩዋንዳ ሲሆንበት ግን ራሱን ገሎ ነበር። ለነገሩ የእሱም በዛ እንዴ! ለሰሚው እኮ ሩዋንዳ ሀገር ሳይሆን ትልቅ እስር ቤት ነው የሚመስለው። አረ ከዚህ ሲሰውረን። የሳምንቱ ዜናዎች ይሄን ይመስል ነበረ። ቀጣይ ደግሞ interview አለ፣ ወደ እሱ እንለፍ።
ሞናሊዛ ላይ ኬክ ተደፍቶባታል፣ ያውም ፊቷ ላይ። በዚህ ጉዳይ ላይ ለማውራት ምግብ ቀማሹ ናቲን ይዘንላችሁ ቀርበናል።
ሞናሊዛ ስዕል ላይ ኬክ ተደፍቶባታል ነው ያልሽ?
አዎ።
ኬኩ ግን ተረፈ?
ያውም ክሬም ኬክ እኮ ነው፣ አልተረፈ። ግን ናቲ፣ ሊያሳስብህ የሚገባው ጉዳይ እኮ የሞናሊዛ ጉዳይ ነበር።
ማናት ሞናሊዛ? እሺ ኬኩን ማን ላሰው?
የሊዮናርዶ ዳቪንቺ ስዕል የሆነችው ሞናሊዛ ነቻ።
የሀገራችን ዘፋኞች ተጨንቀው የዘፈኑላት።
ታዲያ እሱን ዘፋኞቹ ይጨነቁበት። ያንን የመሰለ ኬክ ይደፋል? ወይኔ ኬክ!
ሞናሊዛን አላወካትም መሰለኝ። ሊዮናርዶ ዳቪንቺንስ አታውቀው?
አላውቀውም። ምግብ ቀማሽ ነው? ምግብ ይወዳል? ይበላል?
ናቲ፣ እችን እኮ ነው አያት። ይሄኛው ደግሞ ዳቪንቺ ነው የሳላት።
እና ይሄ እኮ ፎቶ ነው ያሳየሽኝ ያለሽው።
አዎ፣ ይሄማ ፎቶ ነው። ስዕሉ ፎቶ ተነስቶ ነው። ሞናሊዛ የተባለችው ስዕል እሷ ናት። ኬኩ የተደፋባት ማለት ነው።
እዚህ ላይ እኮ አሁን ያሳየሽኝ ላይ ግን አልተደፋባትም። ስለዚህ ይሄንን color print አድርገው ማየት እኮ ይችላሉ አይደለ? ምን ችግር አለው? ምስኪን ለኬኩ ግን አንድም የሚያስብ ሰው የለም። አሁን እያሰብኩት እንዴ ምን አይነት ዘመን ላይ ነው ቆይ የተደረሰው? ይሄ ያሳፍራል። አይ ወይኔ ኬክ።
ትክክለኛውን ሰው ያመጣን አልመሰለኝም።
ይቅርታ፣ እኔ ሲርበኝ ነው እንዲህ መሆኑ። በነገራችን ላይ የሆነ ነገር የሚቀመስ ነገር ብታመጪልኝ እኮ ጭንቅላቴ የሚከፈታል። ያው የሚቀመስ ሲባል ደግሞ የቅምሻ የሚሆን ሳይሆን አለ አይደለ?
ኬክ ይሁንልህ።
በደስታ በደስታ። እንዳው በደፈና ሞናሊዛ ነሽ።
አዎ፣ እሱን እኮ ነው የምልህ። አስታወስካት። እሷ ላይ እኮ ነው ኬክ የተደፋው።
ኧረ እኔ ለኬኩ ነው የዘፈንኩት። ሰውየው ግን አያፍርም። እኔ እኮ ለልደት ራሱ ኬክ ፊት ላይ ሲቀባ ያናደኛል።
እንዴ እና ታዲያ ምን ላይ ነው መቀባት ያለበት?
ሆድሽ ውስጥ፣ ሆድሽ ውስጥ ነው መቀባት ያለበት። ወዛም ትሆኛለሽ፣ ውበትሽ ከውስጥ ይሆናል። ያኔ ደግሞ በሳሙና ራሱ አይለቅም። አሁን እንዲህ አንቺን ራሱ ሳይሽ ማለት ነው ቫይታሚን ኤ፣ ቫይታሚን ቢ የኬክ እጥረት ይታይብሻል አለብሽ።
ሰውየው ይህንን ድርጊት የፈጸመው እንዳይነቃበት ብሎ አሮጊት በመምሰል ነው።
የቱ ላይ የፈጸመው ግፍ? ኬኩ ላይ ነው የምትይኝ ወይስ ስዕሉ ላይ? ቻለም ግን እንደው ይህ ሰው መማሪያ እንዲሆን እንደውም መስቀል ነው ያለባት።
ልክ ብለሃል። ያችን የመሰለች ሴትዮ ላይ እንዴት ኬክ ይደፋል?
እንዴ ኧረ አንቺ ሴትዮ፣ አንቺ ቆይ የማን ወገን ነሽ? ምግቡ ተበደለ ከሚሉት ነው ወይስ ደግሞ ስዕሉ ተበደለ ከሚሉት ነሽ?
ከስዕሉ ወገን ነኛ። ስንት ዓመት እንደፈጀበት ታውቃለህ ስዕሉን ለመሳል? አፍንጫዋን ብቻ እንኳን እኮ።
ሞናሊዛ ላይ እኮ እንግዲህ የሚወዳት ሚስቱ የከዳችው ሰው ሁሉ ሊጨክንባት ይችላል። ኬክ ላይ ግን ማን ይጨክናል?
እሱን አላውቅም፣ ግን የኔ ምክንያት climate change ነው።
Climate change ማለት ምን አገናኘው?
እንጃ እንጃ ናቲ።
አንቺ ያልተረዳሽው part ምን መሰለሽ? ይሄ ኬክ ይሄ እዚህ እስኪመጣ ስንት ዓመት እንደፈጀበት ታውቂያለሽ? አታውቂም። አየሽ፣ ስንዴው ወደ ፍርኖ ዱቄት ሲቀየር ከዛ ደግሞ ስንትና ስንት ነገር እንዳለበት ታውቂያለሽ? ይጣፍጣል ደግሞ። አይቻልም። ይቻለም ግን ክፉ ናት። ይቻለም ግን ክፉ ናት። ኬክ ላይ የምታደርሰው በደል።
ከናቲ ጋር የነበረን ቆይታ ይህንን ይመስል ነበር። ቻው።
ይቻለም ይቻለም።
ክፉ።